ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ያሮስ ተጀምሯል። ዛሬም እንግዲህ አዳዲስ ርዕሰ ጉዳዮችን ወደ እናንተ ይዤ መጥቻለሁ። መረጃው ጉልበት እንዲኖረው እንግዲህ ትብብራችሁን እሻለሁኝ ማለት ነው። ሁላችሁም like በማድረግ፣ share በማድረግ አጋርነታችሁን ትብብራችሁን በማሳየት ከጎኔ እንድትቆሙ በፍጹም ትህትና ጠይቃችኋለሁ። እንግዲህ በቅድሚያ እንድናደምጠው የምወደው ነገር ዛሬም መነጋገሪያ ርዕስ የሆነ አንድ ጉዳይ አለ። እንግዲህ ዕለት ዕለት አስደንጋጭና አስገራሚ ነገሮችን እየሰማን እንገኛለን። ከዚህ ከቀሲስ ደበበ እስጢፋኖስና ከዘማሪ ቴዎርዲያኖስ ጋር በተገናኘ ማለት ነው። እንደምናስታውሰው ብፁዕ አቡነ ፋኑኤል የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ናቸው። እሳቸው እንግዲህ የክህነታቸውን መያዛቸው ይታወሳል። የተያዘ ክህነት ደግሞ ሙሉ ነገሩ እስኪታወቅ እውነታው እስኪጣራ በሚል ነበር። ነገር ግን አሁን በደረሰን መረጃ መሰረት የእሳቸው ክህነትን መያዝ እንደማይችሉ እየተነገረ ነው። ማለትም ክህነት ከእሳቸው አልተቀበልኩም፣ እሳቸው ክህነቴን ሊይዙ አይችሉም የሚሉ ነገሮች የተደመጡ ይገኛሉ። እስቲ ሙሉ ዝርዝር መረጃው ምንድን ነው የሚለውን ተከታትለን የምንመለስ ይሆናል። መረጃው like በማድረግ፣ share ና subscribe በማድረግ ለመላው ዓለም አዳርሱ። ባካችሁ ኦርቶዶክሳውያን ሁላችንም የምንመለከተው በሙሉ like እንደራረግ የሚል መልእክቴን ለማስተላለፍ ወዳለሁኝ። በቀጥታ ወደ መረጃችን አመራው።
ያው በግልጽ አማርኛ ክህነቴን እሳቸው አልሰጡኝም፣ አይነሱኝም። ክህነቴን ማንም መያዝ አይችልም። ቸርቹ በስሜ ነው የተገዛው፣ የራሴ church ነው። ማንም ምንም ሊያደርገኝ አይችልም በሚል ከሱ ቦርድ ጋር ስብሰባ ነበሩ። ቦርዱም በሙሉ ድምፅ አባታችን man of God ጠላት ነው ስምን ያነሳው፣ እውነት ነው፣ አንተ ጨዋ ነህ፣ አላደረክም በሚል ቤተክርስቲያኑ የግላቸው አድርገው እንግዲህ አሰራር በጣም ነው ልብ የሚሰብረው። እንግዲህ ወደ 700 ሺህ ዶላር የተገዛ ቤተክርስቲያንም አለ። ዞሮ ዞሮ ወስነው አል ለምንጭ እንዲሆንህ ደበበ እንግዲህ ካህንም ለመቅጠር አስባችኋል። እንደው እኚህ ካህን detail አላቃቸውም፣ ግን በ1500 ዶላር ካህን እና እንደዚህ አይደለ የተባባላችሁት? በአሁኑ እሁድ ባይመጡ እኚህ ካህን አላችሁ አይደለ? እና በሚቀጥለው ሊጀምሩ ይችላሉ። አላቃቸውም እኚህ አባትን። እንግዲህ የምታውቁ ሰዎች ካላችሁ ማንነታቸውን ከሰማን እንግዲህ ከዛው ከቦርዱ ነው እንዲህ አይነት ነገር የምንሰማው። ደግሞ እኮ በቃ የሌባና የአጭበርባሪ ነገር እኮ አይተማመኑም፣ በየምኑ ይማማላል እንደሚባለው ማለት ነው። እና ዞሮ ዞሮ እንደዛ ወስናችኋል። ካህኑንም ለማስጠንቀቅ እንሞክራለን ካገኘናቸው። ዞሮ ዞሮ ግን ከራሱ ቦርድ እንደሰማሁት ያው እንዳላደረገና እንደሚቀጥል፣ ስለዚህ መስቀሉን ይዞ ጉባኤም ደግሞ አሁን በእሑድ አለ ያዘጋጁት ዋና ተዋናይ ሆኖ እንደሚቀጥል፣ ብፁዕነታቸውም ክህነት ስላልሰጡኝ ክህነቴን ማንሳት አይችሉም የሚል ነገር ተናግሯል። እንግዲህ እዛ ደብር እንግዲህ አሁን ይሄ የህዝበ ምዕመኑ ገንዘብ በግለሰብ ተሰጥቶ ይኸው በአይናችሁ ደበበ ዘረፋችሁ። ይሄን አሁን ልጆቹን ብቻ ሳይሆን በቤተ ክርስቲያን ስም ብር ሁሉ ዘረፈ። በነገራችን ላይ ደበበ ማለት ነው። እና ወደ ኢትዮጵያ የሚያደርገው ጉዞ ቀርቷል ላልተወሰነ ጊዜ። ልጨምር እንዴ እዛው ጓደኛ ያለኝን ልጨምር ደብዬ። እኛ አባት ለዛውም ሌላ promise ገብታችሁላቸው ነበረ። Promise ኣቸውን አጥፋችኋል እና ካህን ቀጥራችኋል። ካህን ግን የቀጠራችሁት ለሌላ አይደለም፣ ደቤ ልትቀመጥ አይደለም ካህን የተቀጠረው። ግን በዚህ ያክል ግን ቤተክርስቲያንን መድፈር ያሳፍራል። እና እንግዲህ ይሄንንም ለአባቶቻችን ምክንያት እንሰጣለን፣ ነገሩን እንናገራለን። በመረጃና በማስረጃ ነው የምንናገረው። እና እሑድ ዕለት ቡራኬ መቀበል የምትፈልጉ ደቤ ራሱ ነው፣ እሑድ ይኖራል፣ እሑድ ይኖራል። እንግዲህ ቀኖና ቤተክርስቲያን መቅደስ ሁሉ መግባት አለበት፣ መስቀል ሁሉ መያዝ አለበት አይደለም። በቃ ክህነቱ ከተያዘ ማለት ነው። ስለዚህ ይሄ ነው ግለሰብ እንዲህ ነው። በቃ በክርስቶስ ላይ ክህደት ሲያደርግ እንደዚህ ነው። ስለዚህ ይሄ ነው። ዛሬ ነገር ስሰማ ይሁዳ ትዝ አለኝ።
ክርስቶስን እንደሸጠው ደበበ ቅድስት ቤተክርስቲያንን በስሜ አምና አምና ባደራ የሰጠችውን ቤተክርስቲያን የራሴ ነው ብሎ ሸምጥጦ በአየር ላይ ክዷታል። ቦርዱ ተሰብስቧል። ስንት እንደሆናችሁ ምናምን ምናምን ቦታውን ከፈለጋችሁ ምንም ችግር የለም፣ መናገር እንችላለን። እንግዲህ ይሄ ነው በደቤ በኩል ያለኝ። እንግዲህ ነገ መቅደሱ ላይ ካገኛችሁት ደቤን እርግጠኛ ነኝ ሰኞ ዕለት አባታችን ክብረ ክህነቱን ያነሳሉ ማለት ነው ባጭሩ።
ቢንዬ፣ ደበበ የምትለው እኔ ኦሮሞ ነኝ ያለው ነው። ኦሮሞ ስለሆንኩኝ ነው ያለው ነው። ደፋር ነው በጣም። ኦሮሞ አቃፊ ነው ሲባል ሴት ማቀፍ ይችላል የተባለ ይመስል ልጃገረድ እየዞረ የሚያቅፍ ሰው እግዚአብሔር አምላክ ይቅር ይበለው። እንግዲህ ቢንዬ ሌላ ምን እንላለን? እንታገለዋለን እንግዲህ።
እሺ ቀሲሴ።
በጣም ነው የሚያሳዝነው በእውነት። እሱ ደብር ያሉ ምዕመናን የሉም። እነሱም እኮ መደራጀት አለባቸው። እውነት ለመናገር በትክክል የቤተክርስቲያን ልጆች ከሆኑ
እዛ ደብር ላይ ያላችሁ ካላችሁ ምልክት
እስቲ ምንድነው ደብሩ ስሙ? ቀሲስ ደበበ ቁስቋም ማርያም። Okay፣ ቁስቋም ማርያም ነው የምትባለው ደብሯ። እስቲ እዛ ያላችሁ 3 ቁጥር ጻፉ። በለጡ ዴማ።
አቤት፣ ጤና ይስጥልኝ። እንዴት ናችሁ?
ሰላም እህታችን፣ እንዴት አለሽ?
እግዚአብሔር ይመስገን።
እዛ ደብር ነው ያለሽው?
አዎ።
ምዕመን ነሽ ወይስ አገልጋይ ነሽ?
ጎረቤቴም ነው። አይ፣ ምዕመን።
ምዕመን ነሽ ወይስ ቦርድ ውስጥ ምናምን ውስጥ አለሽበት?
ወንድሜ የነበረበት ግን እኔ አይደለሁም። እሱም ለቋል ገና እንደተጀመረ።
Okay። አሁን እየተባለ ያለውን ነገር በሙሉ ልክ ነው አይደል እህታችን?
በትክክል።
እና ምን እያደረጋችሁ ነው ምዕመናኑ እዛ ያላችሁት? በእንዲህ አይነት ሰው መገልገል በራሱ እኮ ስርዓተ ቤተክርስቲያንን መጣስ ነው።
ትክክል። እኔ ከዛን ይሄን ነገር ከሰማው ጀምሬ እዛ ቤተክርስቲያን ሄጄ አላውቅም። ግን ምዕመኑ እዛ ያለው ሁሉም ሰው ምን እንደሚያደርግ ግራ ገብቶት፣ አንዳንዶቹ በሱ ጎን ያሉ አሉ፣ አንዳንዶቹ ደግሞ አይ ይቅርብን ብለው ከቤተክርስቲያኑ የቀሩም ሰዎች አሉ። በጣም ከምታስቡት በላይ በጣም እግዚአብሔር ይቅር ይበለን። አሪፍ ነው። ስለሱ እንደዚህ ነው ማለት ራሱ በጣም ነው የሚከብደው።
በጣም ነው የሚገርመው በእውነቱ።
በጣም እጅግ በጣም። አሁን ወደ ኢትዮጵያ እሄዳለሁ ብሏል ብለው
አንቺ አሁን awareness ኡ መፍጠር አለብሽ ቢያንስ የተያዘ ሰው
ክርስቲያን በሱ ስም ነው ያለው። በነገራችን ላይ ደብረ ቁስቋም እዚህ ጋር ነው የምትመለከቱት። ደብረ ቁስቋም ቅድስት ማርያም EOTC ተብሎ የተሰየመው ስያሜ ሰማን ነው። ማነው አድራሻው? ደበበ ባልቻ ተብሎ ኦክላሃማ ጋርደን ድራይቭ ምናምን ተብሎ አፓርታመንት ምናምን ቁጥር 28 24 ያው እንደምትመለከቱት እዚህ ጋር ነው። ስልክ ቁጥሩም እዚህ ጋር ተቀምጧል። ማናገር የምትችሉ ሰዎች አናግሩት። የሆነ ሆኖ ግን ቤተክርስቲያኑ በእኔ ስለሆነ እኔ ስለገዛሁት ገቢውም ወደ እኔ ስለሚገባ ማንም ሰው ሊያባረኝ አይችልም። ማንም ሰው የማያገባው፣ ማንም ሰው ስልጣነ ክህነቴን ሊይዘው አይችልም። ለምን ሲባል ቤተክርስቲያኑ የኔ ነው አለ። በቃ ውጤቱ ይሄ ነው። ቤተክርስቲያኑ የኔ ነው። ስለዚህ ማንም ሰው ሊቀማኝ፣ ማንም ሰው ሊወስድብኝ፣ ማንም ሰው ሊናገረኝ አይችልም የሚል መጥቷል አሉ። እስቲ ቢኒ እንግዲህ ማታ ያቀረበው ነው። እስከ ዛሬ ጠዋት ድረስ እንግዲህ ነበረ፣ live ላይ ነበረ እስከ ዛሬ ጠዋት ድረስ። በዚህ እንግዲህ ከ14 ሰዓት በፊት የወጣ ቪዲዮ ላይ ነው ወይ ደግሞ live የነበረ ላይ ነው። እዚህኛው ቪዲዮ ላይ ስንት ሰዓት ላይ መሰላችሁ? 8 ሰዓት ከ5 ደቂቃ ጀምሮ፣ ያው እንደምታውቁት ቢኒ በጣም ብዙ ያስተላለፈው 9 ሰዓት ከምናምን ያስተላለፈው፣ 8 ሰዓት ከ5 ደቂቃ ጀምሮ ያለውን ነገር ነው የምንመለከተው። እንስማ ምን እንደተባለ።
ቀሲስ ይፍቱኝ ባርኩኝ። ደህና ነኝ፣ ሁሉም ሰላም ነው።
እሺ፣ እንግዲህ ስለ ቀሲስ ደበበ ወደ ኢትዮጵያ ማክሰኞ እንደሚሄድ ነበረ ሰምተን የነበር ነው። አሁን ስብሰባ ላይ ነበሩ። አሁን ስብሰባ ላይ ነበሩ። ያው በግልጽ አማርኛ ክህነቴን እሳቸው አልሰጡኝም፣ አይነሱኝም። ክህነቴን ማንም መያዝ አይችልም። ቸርቹ በስሜ ነው የተገዛው። የራሴ church ነው። ማንም ምንም ሊያደርገኝ አይችልም በሚል ከሱ ቦርድ ጋር ስብሰባ ነበሩ። ቦርዱም በሙሉ ድምፅ አባታችን man of God ጠላት ነው ስምን ያነሳው፣ እውነት ነው፣ አንተ ጨዋ ነህ፣ አላደረክም በሚል ቤተክርስቲያኑ የግላቸው አድርገው እንግዲህ አሰራር በጣም ነው ልብ የሚሰብረው። እንግዲህ ወደ 700,000 ዶላር የተገዛ ቤተክርስቲያንም አለ። ዞሮ ዞሮ ወስነው አል ለምንጭ እንዲሆንህ ደበበ እንግዲህ ካህንም ለመቅጠር አስባችኋል።
በነገራችን ላይ ቆይ ቢኒ ከማውራቱ በፊት አንድ ሀሳብ ላንሳ። በነገራችን ላይ ስልጣነ ክህነት መያዝ የሚችል ማንኛውም ጳጳስ ነው። የሰጠ ጳጳስ ብቻ ሳይሆን ማንኛውም ጳጳስ ስልጣነ ክህነትን መያዝ ይችላል፣ ስልጣኑ ስላለው። ማንኛውም ቄስ የጳጳስን ስልጣነ ክህነት መያዝ ባይችልም ጳጳሳት በሙሉ ግን የማንኛውንም ቄስ ቢሰጥህም ስልጣኑ ክህነቱን ቢሰጥህም ባይሰጥህም የመያዝ ሙሉ መብት አለው። ቤተክርስቲያኑን ብትገዛውም ባትገዛውም የምትፈትተው ግን ስጋ አምላክ ስለሆነ የምትኖረው ደግሞ በቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ውስጥ እንደመሆኑ ማንኛውም ጳጳስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳስ የሆነ ማለት ነው። ማንኛውም ጳጳስ ስልጣነ ክህነትን ሊይዘው ይችላል። ምንም ጥርጥር የለውም። ቤተክርስቲያን ገዛኸውም አልገዛውም የምንመለስበት ይሆናል። በነገራችን ላይ እንደዚያ ነገሮች የሚያሟሙቁትና ደስ ብሏቸው ከጎንህ ነን በርታ የሚሉት አብዛኞቹ ሴቶች መሆናቸው ስታይ ደግሞ በጣም ይገርማቸዋል። እኔ ጋር የሚደውሉት አብዛኞቹ የሚሰድቡኝም ሴቶች ናቸው። አባታችንን አትንካብን፣ አሁንም እነሱ ናቸው አባታችን ማንም ሰው አይነካም ተብሎ እንትን እያሉት ያሉት አሁንም እነሱ ናቸው። እንቀጥል ብቻ።
እንደው እኚህ ካህን detail አላቃቸውም፣ ግን በ1500 ዶላር ካህን እና እንደዚህ አይደለ የተባባላችሁት? በአሁኑ እሑድ ባይመጡ እኚህ ካህን አላችሁ አይደለ? እና በሚቀጥለው ሊጀምሩ ይችላሉ። አላቃቸውም እኚህ አባትን። እኚህ አባትን እንግዲህ የምታውቁ ሰዎች ካላችሁ ማንነታቸውን ከሰማን እንግዲህ ከዛው ከቦርዱ ነው እንዲህ አይነት ነገር የምንሰማው። ደግሞ እኮ በቃ የሌባና የአጭበርባሪ ነገር እኮ አይተማመኑም፣ በየምኑ ይማማላል እንደሚባለው ማለት ነው። እና ዞሮ ዞሮ እንደዛ ወስናቸዋል። ካህኑንም ለማስጠንቀቅ እንሞክራለን ካገኘናቸው። ዞሮ ዞሮ ግን ከራሱ ቦርድ እንደሰማሁት ያው እንዳላደረገና እንደሚቀጥል፣ ስለዚህ መስቀሉን ይዞ ጉባኤም ደግሞ አሁን በእሑድ አለ ያዘጋጁት ዋና ተዋናይ ሆኖ እንደሚቀጥል፣ ብፁዕነታቸውም ክህነት ስላልሰጡኝ ክህነቴን ማንሳት አይችሉም የሚል ነገር ተናግሯል። እንግዲህ እዛ ደብር እንግዲህ አሁን ይሄ የህዝበ ምዕመኑ ገንዘብ በግለሰብ ተሰጥቶ ይኸው በአይናችሁ ደበበ ዘረፋችሁ። ይሄን አሁን ልጆቹን ብቻ ሳይሆን በቤተ ክርስቲያን ስም ብር ሁሉ ዘረፈ። በነገራችን ላይ ደበበ ማለት ነው። እና ወደ ኢትዮጵያ የሚያደርገው ጉዞ ቀርቷል ላልተወሰነ ጊዜ። ልጨምር እንዴ እዛው ጓደኛ ያለኝን ልጨምር ደብዬ፣ እኛ አባት ለዛውም ሌላ promise ገብታችሁላቸው ነበረ። Promise ኣቸውን አጥፋችኋል እና ካህን ቀጥራችኋል። ካህን ግን የቀጠራችሁት ለሌላ አይደለም፣ ደቤ ለተቀመጥ አይደለም ካህን የተቀጠረው። ግን በዚህ ያክል ግን ቤተክርስቲያንን መድፈር ያሳፍራል። እና እንግዲህ ይሄንንም ለአባቶቻችን ምክንያት እንሰጣለን፣ ነገሩን እንናገራለን። በመረጃና በማስረጃ ነው የምንናገረው። እና እሑድ ዕለት ቡራኬ መቀበል የምትፈልጉ ደቤ ራሱ ነው፣ እሑድ ይኖራል፣ እሑድ ይኖራል። እንግዲህ ቀኖና ቤተክርስቲያን መቅደስ ሁሉ መግባት አለበት፣ መስቀል ሁሉ መያዝ አለበት አይደለም፣ በቃ ክህነቱ ከተያዘ ማለት ነው። ስለዚህ ይሄ ነው ግለሰብ እንዲህ ነው፣ በቃ በክርስቶስ ላይ ክህደት ሲያደርግ እንደዚህ ነው። ስለዚህ ይሄ ነው። ዛሬ ነገር ስሰማ ይሁዳ ትዝ አለኝ። ክርስቶስን እንደሸጠው ደበበ ቅድስት ቤተክርስቲያንን በስሜ አምና አምና ባደራ የሰጠችውን ቤተክርስቲያን የራሴ ነው ብሎ ሸምጥጦ በአየር ላይ ክዷታል። ቦርዱ ተሰብስቧል። ስንት እንደሆናችሁ ምናምን ምናምን ቦታውን ከፈለጋችሁ ምንም ችግር የለውም መናገር እንችላለን። እንግዲህ ይሄ ነው በደቤ በኩል ያለኝ። እንግዲህ ነገ መቅደሱ ላይ ካገኛችሁት ደቤን እርግጠኛ ነኝ ሰኞ ዕለት አባታችን ክብረ ክህነቱን ያነሳሉ ማለት ነው ባጭሩ።
ሲጀምር ከሆነም ክብረ ክህነት እኮ የለም። Already ክህነቱ እኮ ተይዞበታል እኮ። ቤተ መቅደስ ሊያስገባው የሚችል፣ ቤተ መቅደስ ሊገባበት የሚችልበት ምንም አይነት ምክንያት የለም። በነገራችን ላይ አሁንም ቢሆን ስልጣነ ክህነቱ ስለተያዘበት ከዚህ በኋላ ቤተ መቅደስ የሚገባበት ምክንያት የለም። ታግዷል ስልጣነ ክህነቱ። ይሄ ማለት ስልጣነ ክህነት የለውም። ቤተ መቅደስ ገባ ማለት ይህ ሰው የካህንን ስልጣን ሽሮ፣ የካህንን ሀሳብ ንቆ፣ የካህንን ውግዘት አቃሎ ቤተ መቅደስ እየገባ ነው። ከዚህ በኋላ ውግዘት የሚጠብቀው እንጂ እንደ ትክክለኛ መግባት አይችልም። ለምን ሲባል ካህን ስላልሆነ። በባለፈው የነበረ ደብዳቤ ላይ ስልጣነ ክህነቱ ተይዟል። እንደ ማንኛውም ምዕመን ገብቶ ሊቆርብ ይችላል እንጂ
ሰሎሜ ጌታችን ሲሰደድ አብራ የሄደች ወጣትነቷን እንኳን ያልሳሳችለት አስቡት። ከገሊላ ወደ ግብፅ፣ ከግብፅ ወደ ኢትዮጵያ፣ በዚህ ሁሉ ጉዟቸው ሰሎሜ የነበረች ሕፃኑን እያዘለች። ይችን እናት ግን አለማድነቅ ይቻላል? ይገርማችኋል። እስከ መስቀሉ ድረስ አብራ ነበረች። ጌታ በተሰቀለ ጊዜ እዚያ ሁሉ አብራ ነበረች። መቃብሩ ላይም ተገኝታለች ሰሎሜ። ይህች እናት የሴቶች በእውነቱ መምህርት አይደለችም? ለእኛም እንዲያው ሴቶችን ስላገኘው ነው እንጂ የሰሎሜ ጽናት የሚያስተምሩ ማን ይኖራል? በበረሃ በዚያ የሰሐራ በረሃ፣ የግብፅ በረሃ ዝም ብሎ እኮ ራሱ እህል ይቆላል አሉ። ዝም ብሎ አለቱ ላይ እህል ሲያደርጉት ፀሐዩ ብቻ እህል ይቆላል። በዚያ በረሃ ልጅ አዝላ የተሰደደች፣ እናቷን ሳትለይ ከእመቤታችን ጋር የኖረች። ስለዚህ እናቶች ላይ የእመቤታችን ፍቅር እንዲኖር ማሳያ ናት ማለት ነው። ሌላው ለሰማርያ ሐዋርያ የሆነችው ሳምራዊቷ ሴት በዮሐንስ ወንጌል ምዕራፍ 4 ላይ የተመዘገበችው ጌታችን ብቻዋን ያስተማራት ታስታውሳላችሁ አይደል? ውሃ ልትቀዳ የሄደች፣ ከዚያ እሷ ብቻ ተምራ በጣም ብዙ የሰማርያ ሰዎችን በሙሉ ሰብስባ ወደ ክርስቶስ ያመጣች። ስለዚህ እኛም ማስተማር ይሄ የእሷን ተልእኮ መውሰድ የምንችል መሆናችን የምናይባት ናት። ሳምራዊት ሴት ውሃ ስትቀዳ ተገኝታ የሕይወት ውሃን አግኝታ የተመለሰች። ይሄ በዚህ ገብቶ በዚህ የሚወጣ ፈሳሽ ውሃ ልትቀዳ ሄዳ የማያልቅ፣ የማይደርቅ፣ የማይነጥፍ ዘላለማዊ የሕይወት ውሃን ያገኘች እናት ናት። በዘመነ ሐዋርያትም እንደዚሁ ታላላቅ እናቶች ነበሩ። ሐዋርያው ቅዱስ ጳውሎስ የጻፈላቸውን ለሌሎች ሰዎች የጻፈውን ወስዳ የምታደርስ ፌቤን የምትባል በጣም ቅን አገልጋይ። እንዲያውም ይቺ ፌቤን እነ ጵርስቅላ እና አቂላ የሚባሉ ታላላቅ እናቶች አሉ። በተለይ ግን የፌቤንን ላንሳላችሁ። ቅዱስ ጳውሎስ የሮሜን ሰዎች ወይም በአሁኑ የጣሊያንን ሰዎች አስተምሮ ወደ ቆሮንቶስ ወደ ግሪክ ይሄዳል። ሲሄድ ሂዳ እነዚያን ያስተማራቸውን ሰዎች የምታያቸው ፌቤን ናት። ትሄድና ባስተማራቸው ስም ትምህርት ጸንተው እንዳሉ የሉም እንደሆነ፣ በክርስትናቸው ጸንተውም እንደሆነ አልጸኑም እንደሆነ የምታረጋግጥ እና የተጣሉትን አስታርቃ በሰላም ያሉትን ደግሞ ሄዳ ለጳውሎስ ጥሩ ናቸው ሰላም ናቸው ብላ። ለምሳሌ የሮሜ መልእክት የተጻፈ በዚህ ሴት ምክንያት ነው፣ በፌቤን። ሮም ሀገር ስትሄድ የሮም ሰዎች ተጣልተው አገኘች። ከሁለት ተከፍለው ከጥንታቸው ከአይሁድ የሆነና ከአህዛብ የሆኑ ሰዎች ተጣልተው አገኘች። ስታገኝ አይ ተጣልተዋል አልተስማሙም ብላ ለጳውሎስ ነገረች። የሚያስታርቅ እነሱን የሚያስታርቅ ዘመነ ሰማዕታት ልጇን በደም ያጠመቀችው ቅድስት ሳራ የሰማዕታት ዘመን ሆኖ ልጇን ሳይጠመቅ ማዕበል ሞገድ ሊወስድባት ሲል ልጄ ሳይጠመቅ ከሚሞት ብላ ጡቷን በስታ በምላጭ የተጠመቀ ደሟን በላዩ ላይ ያደረገችበት፣ ኋላ ዘመነ ሰላም ሆኖ ጴጥሮስ የሚባል ጳጳስ ሊያጠምቀው ሲል ውሃው ረግቶ ዝም አለ። ምን ሆኖ ነው ሲባል በእናቱ ደም ተጠምቆ ኑሯል ይሄ ልጅ። እንዲህ ያሉ ደጋግና ቆራጥ እናቶች ያሉን ነን። በእውነቱ የቤተ ክርስቲያኑ ወርቃማ ዘመን በሚባለው በአራተኛው መቶ ክፍለ ዘመን የነበሩት የቅዱስ ጎርጎርዮስ ዘኑሲስ እህት ቅድስት ማክሪና እና የቅዱስ ዮሐንስ አፈወርቅ ረዳት የነበረችው ቅድስት ኦሎምፒያ ወይም ኦሎምፒያስ የቤተ ክርስቲያን ታሪክ ሲዘክራቸው የሚኖሩ ደጋግ ሴቶች ናቸው። እንዲያው በሞቴ አንዷን ቢያንስ ስሙልኝ። ይቺ ማክሪና ማክሪና እንዲያው በማስታወሻችሁም ወይ በአእምሯችሁ ያዟት። ማክሪና ሲበሏት ማክሪና ይቺ በደንብ ክርስትናቸው ያን ያህል ከሆኑ ሰዎች የተወለደች የመጀመሪያ ልጅ ናት። ያ ማለት ክርስቲያኖች ናቸው እኮ ግን በክርስትናቸው ጠንካራ ያልሆኑ ሰዎች ቤት የተወለደች የመጀመሪያ ልጅ ናት እና በቤተ ክርስቲያን ትምህርት አደገችና ባል ታጨላት። አልፈልግም እኔ አለች። አይ ማግባት አለብሽ ተባለች። የእናት አባቷን ፈቃድ ልትፈጽም እንደታጨ ባሉን እሺ እንዳለች ያ ባል ሞተ፣ ሳይጋቡ ማለት ነው። እንደታጨ ሲሞት ሌላ ሊያጋቧት ሲሉ የለም አለች እዚህ በኋላ፣ ምክንያቱም የልቤ ድንግልና በዚያ ሰው ሂዷል። ከዚህ በኋላ ለሌላ ሰው አልሆንም እና እኔ ከዚህ በኋላ የምሆነው አግብታ እንደፈታች ሴት ሆኜ ተቆጥሬ የዚያ የሞተው እጮኛ ሚስት ሆኜ ነው መቀጠል የምፈልገው፣ በጭራሽ አላገባም ብላ ኖረች። መጽሐፉን ስለማታገኙት ነው እንጂ እንዲያው ያው ብዙ መጽሐፍ አንብቤ እንዲያው ብዙ መጽሐፍ እንዳነበበ ሰው የእሷን ታሪክ ሳነበው በእንባ ነው ያነበብኩት። የተለየ እንትን አላት እንዴ ልብ የሚበላ። ከዚያ በኋላ ወደ እናት አባቷ ስራ ተመለሰች። አባቷ ወደ እያስተማረች ገና እየተጋች እያለ ሳትደርስለት ሞተ። ማለት ወደ ቤተክርስቲያን ስርዓት በደንብ ሳታመጣው ማለት ነው። እናቷን ግን አቆረበች፣ በቤተክርስቲያን ስርዓት እንድትኖር አደረገች እና ከእሷ በታች ዘጠኝ ልጆች ተወልደዋል። አምስት ሴቶች ከእሷ ጋር፣ አምስት ወንዶች አሉ። እነዚህን በሙሉ የእነሱ መምህርት ሆና እሷ ትማራለች፣ ትመጣለች፣ ታስተምራለች። እሷ ትማራለች፣ መታ እነሱን ታስተምራለች። ይህች ሴት ምን ብታደርግ ጥሩ ነው? ጎርጎርዮስ ዘኑሲስ የሚባለው ጳጳስ የእሷ ወንድም ነው። እሷ አስተምራ ያሳደገችው ማለት ነው። ባስልዮስ ዘቂሳርያ፣ ታላቁ ባስልዮስ ዘቂሳርያ የሚባለው እመቤታችን በአካል ያነጋገረችው አባት የእሷ ታናሽ ወንድም ነው። ጴጥሮስ የሚባል ጳጳስ የእሷ ታናሽ ወንድም ነው። ስንት ጳጳስ? የሚደንቅ እኮ ነው። ከዚያ በኋላ ሁለቱ ደግሞ ቄሶች ናቸው። አምስቱ በሙሉ ምን ሆኑ ማለት ነው? የሚገርመው እነዚህ ቅዱስ ጎርጎርዮስ የኑሲስ ፓትርያርክ ነው። ደግሞ የሚደንቀው ነገር ቅዱስ ባስልዮስ ደግሞ የቂሳሪያ ፓትርያርክ ነው። ጴጥሮስ ብቻ ነው ጳጳስ ጳጳስ እንኳን የሆነ፣ ሁለቱ ግን ፓትርያርኮች ናቸው ማለት ነው። እንዴት አድርጋ ቀርጻ እንዳሳደገቻቸው፣ እንዴት እንዳስተማረቻቸው፣ በየወሩ ገዳም ትወስዳቸዋለች። የአባቶችን ሕይወት ታሳያቸዋለች። ሌት ተቀን ትተጋለች። እንዲህ አድርጋ እነሱን አሳድጋ ከዚያ በኋላ እሷ ስታርፍ ጎርጎርዮስ አንድ ግጥም ገጠመ። እጅግ ልብ የሚበላ፣ ልብ የሚበላ፣ በእውነት ማንበብና መቋቋም የማይቻል። ዛሬ አይደለም ቀድሞ ነው ለእኛ የሞትሽው። ምናልባት አንቺ የኖርሽው ለእኛ እንጂ ለአንቺ ራስሽን የገደልሽ ሰው ነሽ። ሳትኖሪ አኑረሽናል። እኛን አባት ያደረግሽን አንቺ ልጅነትሽ በአግባቡ ሳትኖሪ ነው የሚል እጅግ በጣም የሚገርም የሚገርም ግጥም የገጠመው በቤተ ክርስቲያን ታሪክ ተጽፎ ይቀጥላል ማለት ነው። እና እንዲህ አይነት እናቶች አሉ። እናቶች እዚህ አሁን በቅርብ ጎንደር ግቢ ጉባኤ፣ GC ግቢ ጉባኤ የሚባል የሕክምናው ሳይንስ ላይ የተማረች አንዲት እናት፣ አንዲት እህት በስራ ዓለም በዚህ ምንም ካህን በሌለበት ትንሽ ክርስቲያኖች ባሉበት ሀገር ተመደበች እና አጋጣሚ ሆኖ በዚያ ሆና ዳዊት ተምራለች። እንዲህ የሆነ ነገር ግብረ ዲቁናውን እንትኑን የተሰጡ ምናምን ተምራለች። ከዚህ ሀገር ስትሄድ ምንም ካህን የለም። እነዚያን በሙሉ አስተማረችና ዳዊት አስደግማ ለዚያ ሀገር ካህን አፈራችለት። እና በሌላ ጊዜ ግቢ ጉባኤው ስብሰባ ሲጠራ ተሞክሮ ሲጠይቅ ይቺ ሴት ብዙ ካህን አውጥታ ተገኘች። ብዙ ካህን አፍርታ እና ጠንካራ ሴቶች አሉ። እንዲህ እንደው ዝም ብሎ በአካባቢያችን ላይ እንደምናየው እንዳይመስላችሁ። ኦሎምፒያስ ማለት ደግሞ የዮሐንስ አፈወርቅ ደቀ መዝሙርት ናት። ከዮሐንስ አፈወርቅ ስትማር የኖረች፣ ባገባች በ2 ዓመቷ ባሏ ሞተባት። ከዚያ በኋላ ባል አላገባም ብላ ያለ ሀብቷን፣ በጣም ባለጸጋ ነበረች፣ እጅግ መልከኛ ነበረች። መልኳን የሚል ይመጣል፣ ሀብቷን የሚል ይመጣል። ያን ሁሉ ገንዘቧን በሙሉ ሰጠችና በመልኬ ሰው እንዳይጠይቀኝ ብላ መልኳን ለማጥፋት በተጋድሎ የኖረች እና በጣም በብዙ ሕይወት እግዚአብሔርን ያገለገለች፣ የቅዱስ ዮሐንስ ተልኮ በእሷ እርዳታም እንደነበረ ይታወቃል። የሚገባው እንዲያውም ኦሎምፒያስ የሚል መጽሐፍ አለ። ወደ ኦሎምፒያስ የሚል መጽሐፍ ምናልባት የምታነቡ ሰዎች ገበያም ላይ ታገኙታላችሁ። እና ዮሐንስ አፈወርቅ ሲንቀሳቀስ መልእክት ትልክለት ነበረ። ኧረ እባክህ በሽተኛ ነህ፣ ሽፍቶች እንዳያገኙህ እንደዚህ እንዳይሉህ የሚል መልእክት። እሱ ደግሞ ሽፍቶች ቢያገኙ ያደርጉኛል፣ ሰማዕት ያደርጉኛል እንጂ ቢርበኝ ምን እሆናለሁ? እንደ አባቶች እሆናለሁ እንጂ ቢያመኝስ ምን ችግር አለው? ዋጋ ያበዛል እንጂ እያለ ይጽፍላታል። ይሄ መጽሐፍ ሆኖ እነሱ የተላላኩት መጽሐፍ ሆኖ ወጥቷል ማለት ነው። ወደ ኦሎምፒያስ የሚል መጽሐፍ ሆኖ ወጥቷልና እነዚህ እናቶች በአገልግሎታችን አራያ የሚሆኑን እናቶች ናቸው። ከልጅነታቸው ጀምሮ ቤተክርስቲያን ያገለግሉ ናቸው። ስለዚህ የቤተሰቧን ሀብት በሙሉ ለቤተክርስቲያን ሰጥታለች። በዚህ ትታወቃለች።
እንግዲህ አንድ ሊቀ ጳጳስ በአህጉረ ስብከቱ ስር ያለን አንድ የትኛውንም አገልጋይ ስህተት ከሰራ፣ ጥፋት ካጠፋ ስልጣነ ክህነት የመያዝ ሙሉ መብት አለው፣ በፍትሐ ነገሥትም እንደተቀመጠው። ምክንያቱም የአህጉረ ስብከት የሊቀ ጳጳሱ ስለሆነ ሀገረ ስብከት ለጳጳሱ ሚስቱ ናት ይባላል። ስለዚህ አንድ ሊቀ ጳጳስ በእኔ ሀገረ ስብከት ነውር፣ ጉድፍ፣ እድፍ የተገኘበት፣ እድፍ ሳይሆን ነውርና የቤተ ክርስቲያንን ነገር የሚጋፋ፣ ክርስቶስን የሚጋፋ በነውር የተሸፈነና የተሞላ በቤተ መቅደሱ እንዳያገለግል ለተወሰነ ጊዜ እስኪመረመር እስኪታወቅ ክህነቱን ይዣለው የማለት ሙሉ ስልጣን አለው። አቡነ ፋኑኤል ያደረጉት ይህንን ነው። ነገር ግን ካህኑ እሳቸው ስልጣነ ክህነት አልሰጡኝም፣ ክህነቴን ሊይዙ አይችሉም ወደ ማለት እንደደረሰ የወጡ ያሉ መረጃዎችን የሚያመላክቱት። ይህ ብቻ አይደለም። ቤተ ክርስቲያኑ እንዲሰራ ብዙን አስተዋጽኦ የተወጣሁት እኔ ነኝ። ስለዚህ ቤተ ክርስቲያኑ የግሌ ነው አይነት እሳቤዎችንም እያደመጥን እንገኛለን። በዚህ ደረጃ ነው እንግዲህ ነገሮች የከፉት። ውድና ክቡራት ቤተሰቦቻችን እንግዲህ ምን እንላለን? በቀጣይ የሚኖሩን መረጃዎች ለእናንተ የምናስደምጣችሁ ነው የሚሆነው። Like ና share በማድረግ ትብብር አጋርነታችሁ በማሳየት ከጎናችን እንድትቆሙ እንጠይቃለን። Like አድርጉላችሁም share አድርጉ፣ መረጃውን አዳርሱ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።